ተመልካቾቻችን እንደምን ሰንብታችኋል? ሳምንታዊ የሆነው የቤተሰብ ወግ ፕሮግራማችን ጀምሯል። በዛሬው የቤተሰብ ወግ ፕሮግራማችን ከአቶ ዳዊት ደምሌ ቤተሰብ ጋር ነው ቆይታ የምናደርገው። እንግዲህ እንደተመለከታችሁት የ25 ዓመት የጋብቻ በዓላቸውን እያከበሩ ነው ያገኘናቸው። እንግዲህ የ25 ዓመት የትዳር ዘመናቸውን ህይወታቸውን እያጫወቱን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። እንኳን ለዚህ ለተከበረ ቀን በሰላም አደረሳችሁ።
በጣም እናመሰግናለን። እንኳን ደህና መጣችሁ እናንተ።
25 ዓመት ማለት ቀላል ነገር አይደለም። እስኪ የ25 ዓመት የትዳር ዘመናችሁን ጉዟችሁን እስኪ ንገሩኝ። ከአባወራ ልጀምር።
25 ብለን የምንቆጥረውን ከመጀመራችን አስቀድመን ከ4 ዓመት ከመጋባታችን ከ4 ዓመት በፊት ነው የተዋወቅነው እና የተጋባነው አዋሽ የሚባል ሀገር ነው። አዋሽ 7 ኪሎ ወደ አፋር አካባቢ ነው። ገበያው ጋር ስደርስ ትልቅ ሳቅ ሰማሁ። ዞር ስል አንድ ቀይት ልጅ ከጓደኞቿ ጋር ትስቃለች። ሳይ ልቤ ደነገጠ እና ስለ እሷ ማሰብ ጀመርኩኝ። ከማን ጋር እንደምትስቅ ስላየሁኝ ማቃቸው ልጆች ስለነበሩ አብረዋት እነሱን አፈላልጌ ማንነቷን አጣራው። ከዛ ጊዜ ጀምሮ ልቤ ወደ እሷ ሄደ። ለማግኘት ብዙ ተቸገርኩ። እንግዲህ ሁላችንም እንደምናውቀው ድሮ ሎሚ ወረወር ነበር አይደለም? በጥምቀት አይ እቺ ሰው እንግዲህ ጥምቀት መገኘቱ አይቀርም፣ ታቦት ታወጣለች፣ ትሸኛለች ብዬ እሱን ቀን ጠበቅኩ። በጠዋት ላይ በጥምቀት ሰዓት ላይ እንዲህ እየፈለግኩኝ ካጠገቤ አሁንም ያ ሳቅ መጣ። ዞር ስል እሷ ነች፣ ልጆች አሉ፣ መናገር አልቻልኩም። ተመልሼ ሄድኩኝ። አሁንም መንገድ ላይ ታቦት ለመሸኘት እያፈላለኩኝ ለማየት ሞከርኩ። አየኋት፣ ማናገር አልቻልኩም። ከዛ በኋላ ልቤ እንደተሸነፈ ስላወቅኩ መንገድ መፈለግ ነበረብኝና የምታውቃት የነበረችውን ልጅ አውቅ ስለነበረ ጉዳይን አስረድቼ እባክሽን ውሰጂና አስተዋውቂኝ፣ እንኳን አደረሳችሁ ማለት ፈልጋለሁ እዛ ቤት ሄጄ አልኩኝ። ጥምቀት እንግዲህ ቤታቸው ሄጄ ተዋወቅኩ።
እውቅናው እንደዛ ጀመረ።
እውቅና የዛን ጊዜ ተጀመረ። አዋሽ የዛን ጊዜ ቴሌቪዥን አልነበረም፣ እነሱ ቤት ቴሌቪዥን ነበረና ስለዚህ ዜናም ለማዳመጥ በሰበቡ እንግዲህ ቴሌቪዥን እንግዲህ ካለማ የት እናመሻለን፣ እናንተ ጋር እየመጣሁ አመሻለሁ ብዬ ተፈቀደልኝ።
በሰበቡ
እናት ነበሩን፣ የእሷ አያቷ ጋር ነው የነበረችውና ተፈቀደልኝ። በየጊዜው እየሄድኩኝ ቴሌቪዥን ያለው screen እያየሁኝ ዞር ብዬ እሷን ነው የማየው፣ አለችው የለችም እላለሁኝ። እንግዲህ ግንኙነቱ የተጀመረው በዚህ።
ጥያቄውም ሲቀርብ የ6 ዓመት ፍቅረኛ አለኝ የሚል መልስም ሰጥታለች።
ከየት መጣ ይሄ ነገር?
ያን ጊዜ እሱ ጥያቄውን ሲያቀርብ ማለት ለእንደዚህ አይነት ነገር አዲስ ነኝ እኔ፣ ጓደኞችም እንዲህ ሲያወሩ ምናምን ሰምቼ ስለማላቅ፣ ግን አንድ cousin የነበረች የእህቴ ልጅ እሷ ስታወራ ሰማለሁ ስለ እንደዚህ አይነት ነገር እና እሷ የምትለውን ነገር reflect ማድረግ ጀመርኩ። ኧረ እኔ ፍቅረኛ አለኝ የ6 ዓመት አልኩት። ከዛ በዛ ሰዓት እኔ እንኳን ብዙ አላቅም፣ የ6 ዓመት ፍቅረኛ አለኝ እኔ አይሆንም አልኩት። ከዛ እሱም ያው አላቆምም፣ ትጋቱን ቀጠለ። ከዛ በዛው okay ተባባልን።
የ6 ዓመት ጓደኛ አለኝ ስትለኝ እኔ ተስፋ አልቆረጥኩም። አይ አንቺ የኔ ነሽ፣ እጠብቅሻለሁ፣ የኔ ስጦታ ስለሆንሽ እጠብቅሻለሁ ነው ያልኳትና ታስፈራራኝ ነበረ፣ ትለኝ ነበረ። ምናልባት እንደው ከዛ በፊት ወደ ትዳር ከመምጣቴም በፊት ለሰውም እንደው መማሪያ ቢሆን ሰው ወደ ትዳር ለመግባት ብቁ መሆኑን ማወቅ አለበት መጀመሪያ። ያው ትዳር ትልቅ ተቋም ነው። እሷን ከመተዋወቄና ከማግኘቴ በፊት ለራሴ የወሰንኩት ውሳኔ ነበረኝ። አንዲት የሴት ጓደኛ፣ እኔ 12ኛ ክፍል ጨርሼ የነበረ ስራ ምሰራውና ቢያንስ 12ኛ ክፍል የጨረሰች፣ በእምነት አንድ የሆንን፣ እስከ ህይወት ዘመኔ ከእሷ ጋር አብሬ የሚኖር ጓደኛ ብዬ ለራሴ ቃል ገብቼ ከጓደኞቼ ጋር ያለኝን እንዲህ አብሮ የመሆን ነገር ቀንሼ ብቻዬን በነበርኩበት ጊዜ ነው እሷን ያገኘኋትና እኔ ከእሷ ጋር ጋብቻ ፈጽሜያለሁ ወይም ብዬ የማስበው ጋብቻ የፈጸምንበትን ቀን አይደለም፣ ቃል የተገባባንበትን ቀን ነው። ፊርማ አለው የሚፈረምኩበት፣ እሷ የፈረመችበት ደብዳቤ ማለት ነው የተቀባበልንበት። ከጓደኞቿ ጋር እኔን ስታጠናኝ አጥንታኛለች። ብልህ ናት። እንደ አይ ዳዊት ጥሩ ነው ለሴት ያዝናል የሚል መልስ ተሰጥቷታል። እሷ ደግሞ እንግዲህ እኔ የማገባው ባል የሚሆን ሰው የሚያዝንልኝ፣ ለሴት የሚጠነቀቅልኝ፣ የሚወደኝ ብላ ለራሷ ወስዳ ነበረ።
መስፈርቶች ነበሯችሁ?
ነበራት። እና ያ ሚዛን እንደደፋ አጫውታኛል። ጅምሩ ከዚህ የመነጨ ነው። አንዳንዴ ትዳር ረጅም ጊዜ እንዳይዘልቅ የሚያደርገው ድንገት ሲሆን፣ መጠናናት የሌለበት ሲሆን ነው። በነገራችን ላይ እኛ ከተዋወቅን በኋላ፣ ከተፈቃቀድን በኋላ ለ4 ዓመት ያክል ሳንጋባ ቆይተናል።
ከዛ በኋላ ግን በጣም ብዙ ውጣ ውረዶችን አይተሻል። እንግዲህ የተገረፍሽበትም ጊዜ ነበረ።
አዎ፣ እናቴ በጣም ያሳደገችኝ እናቴ በጣም ኃይለኛ ነበረች። ያው ለከተማው አንጋፋ ስለነበረች አንድ ጊዜ ከእሱ ጋር ያው relation ኑን ጀምረን ነበረና ያውቃሉ በተወሰነ፣ ያው አዝማሚያውም ደስ አላላቸውም ነበርና የእሷ ጓደኛ ሞተው 40 ድግስ ነበረ እና ማገዝ ስለነበረብን ሄደናል እዛ ሳህን እንድናጥብ። ስመጣ እናቴ በጣም ተቆጣች። እዛ እንደሆንኩ አይታለች አላቅም እንግዲህ ምን እንደተሰማት፣ ጠርጥራ ነው መሰለኝ። ስመጣ በማማሰያ በጣም ነው የተገረፍኩት እና በጣም ከባድ ጊዜ ነበረና ልክ እኔ ቤተሰቦቼ የሆነ ባልቆኝ ቁጥር አልፈልግም እኔ ካንተ ጋር ምናምን እያልኩኝ ደብዳቤ ጽፍ ነበረ እና ያ ሁሉ መከራ አልፈን ነው እንግዲህ ዛሬ እዚህ ደረጃ ላይ ደረስነው።
በስሙ የተሰየመ መንገድ እንዳለ ሰምቻለሁ።
አዎ፣ ጓደኛችን ናት። በየጊዜው ይመጣል። ሲመጣ ዳዊት የሚሄድባትና የሚመጣባት አካባቢ ዳዊት ሸለቆ ነው፣ ዳዊት ጎዳና ብላ ሰየመችው ማለት ነው።
አንቺን ለማግኘት በጣም ብዙ ውጣ ውረድ አይቷል ማለት ነው።
አዎ፣ እንግዲህ በቀላሉ አላገኘኝም።
ምላሹንም የሰጠሽው በደብዳቤ ነበረ።
አዎ፣ በደብዳቤ። እሱም ምን አለኝ፣ መጀመሪያ አካባቢ ላይ ማለት ነው፣ እሽም ከማለቴ በፊት ደብዳቤ ጽፎ ህልም አይቻለሁ። ህልሙ ምንድን ነው ያለ፣ ትልቅ ገደል ውስጥ ነው አንድ ጽጌሬዳ አበባ በሾክ ተከባ እና እሷን ላወጣ፣ ይህን ጉዳይ ልጆች የማያውቁትም፣ በሾክ ተከባ እሷን ለማውጣት እዛ ገደል ውስጥ ገብቼ ምናምን የሚል ደብዳቤ ጻፈልኝ ማለት ነው። ከዛ ለማን ላናግር፣ በቃ ይሄ ልጅ አይለቀኝም ማለት ነው እና ብዬ ቅድስትን እንደ አጋጣሚ በዓል ያከብራሉ እኛ ጋር እየመጡ ፋሲካ ምናምን እና ለእሷ ነገርኳት። ቅድስቴ ኧረ ይሄ ልጅ እንደዚህ እንደዚህ ይለኛል፣ ምንድን ነው ማለው ስላት፣ አይ ለቁም ነገር ከሆነ ችግር የለውም አለችኝ። ከዛ እሺ ለቁም ነገር እንግዲህ ለማግባት ማለት ነው አልኩና በጣም እንትን ያው አመላለስኩት፣ ደብዳቤ ተመላለስን። ከዛ በኋላ ያው ሁኔታው ስላላማለኝ እንደማይለቀኝም ስላወቅኩ እሺ አልኩኝ።
የዘመኑ አይነት ነገር እንዳይሆን፣ የጊዜያዊ ነገር እንዳይሆን ነው የመከርኳትኝ። ግን በኋላ ላይ ያው ዴቭን እያወቅነው ስንመጣ ማለት ያው እናቷም በጣም ኃይለኛ ነበሩ። የመጨረሻም ልጅ ነበረች ስታድግና እንዲህ ቀላል አልነበረም። ወደ ሀሳቡ ስንመጣና ደግሞ ወደ መስማማቱ ሲመጣ ነገሮችን እንኳን ለማስተካከል type እማራለሁ በሚል ሰበብ ናዝሬት መጥታ ነበረ የተወሰነች ወር። ከዛ ሽማግሌ እስኪላክ፣ የሆኑ ነገሮች እስኪስተካከሉ ጓደኛ ሆኖ ነበር ቤት የገባውና በኋላ ግን እሱ እሷን መውደዱ ሲታወቅ ከባድ ነበረ። የግድ ያንን ሽፋን እኔ ነበርኩ የሰጠሁት። የመጨረሻውን ደግሞ ውሳኔ እንዲወስንና ጸጥ ያሰኛቸው ደግሞ ባለቤቴ ነበረ። በቃ እናግሬዋለሁ፣ ጥሩ ሰው ነው፣ ስለዚህ በቃ መሆን አለበት አለ። እንግዲህ ይሄ የረሱት ታሪክ ነው እነሱ። እና አንዳንድ ነገር ለማስተካከል type እማራለሁ በሚል ሽፋን ናዝሬት መጣች። አንዳንድ ነገሮች ተስተካከሉ፣ ያው ተጋቡ።
ለዚህ ደረሱ ማለት ነው።
ልጆች ነበራችሁ እንግዲህ ያኔ ትዳርም ስትመሰርቱ፣ ትዳር የሚባለው ህይወት ስትገቡ እንዴት ነበር? አይከብድም ወይ?
በጣም ከባድ ነበረ። ልጅነት ነበረ። ከዛ ልጅ መጣ፣ ወንድ ልጅ ቅዱስ። መሻሻል ስለምፈልግ ከልጅነቴ ጀምሮ እዛ ሀገር ላይ መኖር አልፈልግም ነበር። በጣም ሙቀት አለ። እዚህ ተምሬ ነው የሄድኩት። High school ን አዲስ አበባ ነበር እና የተማርኩት። ከዛ እሱን እንትን ለማለት ወደዚህ transfer ለማድረግ በጣም እጥር ነበረ። ስራ የሚያስገባኝ በዚህ አጋጣሚ እሱ ነበረ። ለመቀየር በጣም ጥረት አደረግ ነበረ። አንደኛ ልጅ ነኝ፣ ልጅ አለኝ። ቤተሰቦቼ እዚህ የሉም። ያው ያሉት በርቀት ነው። የዳዊት እናት ጋር ነው የተቀመጥኩት። ከዛ ትንሽ ከቆየም በኋላ ቤት ተከራይተን እኔ እንትን አልኩኝ። ከዛ በኋላ ግን በጣም ከባድ ነበር። ቅዱስን ከወለድኩ ከአመት በኋላ ነው ምናምን ትምህርት ጀመርኩ። ተፈሪ መኮንን ትምህርት ጀመርኩ። ከዛ በኋላ ደግሞ ሁለተኛ ልጄን ወለድኩ። ተፈሪ መኮንን ከጨረስኩ በኋላ ደግሞ አሁንም መሻሻል ስላለብኝ የተፈሪ መኮንን ትምህርት ቤት እንትኑ ዲፕሎማው በቂ አይደለም የሚባል ነገር ስለነበረ ከእንደገና ቅድስተ ማርያም እንደ አዲስ ዲፕሎማ ወሰድኩ ማለት ነው። ዲቦራን ከወለድኩ በኋላ፣ ዲቦራን የወለድኩት ዳዊት 4 ዓመት ቆይቶ ከተቀየረ በኋላ ነው። ወደ አዲስ አበባ መጣ፣ አብረን መኖር ጀመርን። ከዛ በኋላ እሱን ጨርሼ ደግሞ ነብዬ መጣ እና ሁለት ወንዶች የአንድ ሴት ልጆች እናትና አባት ነን ማለት ነው።
ሁለት ወንዶችና የአንድ ሴት ልጅ እናትና አባት ሆናችኋል። እንደው የልጅ አስተዳደጉ ውጣ ውረዱ ምንድን ነበር የሚመስለው?
ቅዱስ ከተወለደ በኋላ ለ4 ዓመት እኔ አብሬ አልኖርኩም። ስለዚህ በቅዱስ አስተዳደግ ላይ የኔ እገዛ ብዙ አልነበረም። ዋናውን ሸክም ከመጀመሪያ ጀምሮ የያዘችው እሷ ነች። በ15 ቀን ወይም በወር እመጣለሁ። ሰቀቀን ነው። ስመጣ ደስ ይለዋል በልጅነት። ልመለስ ስል ደግሞ ወደ ስራ እኔም እረበሻለሁ። ቅዱስም ደግሞ በጣም ይጨነቅ ነበር እና ትልቁን burden የያዘችው እውነት ለመናገር እሷ ነች። ከዛም በኋላም ቢሆን ስራ መስራት የጀመርነው ሳንማር ነው። አብረንም መኖር ከቻልን በኋላ ወዲያ ወደ ትምህርት መሄድ ነበረብን። እሷም ትማራለች፣ እኔም እማራለሁ። ስራ አለ እንሰራለን፣ ትምህርት ቤት ማታ እንሄዳለን፣ ከዛ ማታ ላይ እንመጣለን እና በዋናነት ብቻ እውነት ለመናገር burden ኡ እሷ ላይ ነው የወደቀውና እንግዲህ እነዚህ ቆንጆ ልጆች ሲያድጉ በእሷና በቤተሰብ እጅ ነው ያለው። የኔ ድጋፍ ምናልባት ብዙ ነው ብዬ አልልም፣ ግን ስናሳድግ ስንመክር እንደ አባት እመክራለሁኝ እና ልጆቻችን ከኛ የተሻሉ እንዲሆኑ እንመክራለን፣ በሚያስፈልጋቸው እናግዛለን። እንደ አባት ማድረግ ያለብኝ ነገር አደርጋለሁ፣ ግን ትልቁ ዋጋ የእሷ ነው።
ተምራችሁ ራሳችሁን ቀይራችሁ ብዙ ተፍጨርጭራችሁ ብዙ ጥረት አድርጋችሁ ዛሬ ከደረሳችሁበት ደረጃ ደርሳችኋል እና የዚህ የመለወጣችሁ የመቀየሪያችሁ ሚስጥር ምንድን ነው?
የልቤን ነው የጠየቅሽኝ። አሁን ታላቅ እህት ነበረችን፣ አሁን በህይወት የለችም። እሷ በጣም ትልቅ role model ኤ ነበረች፣ ለእኔ ብቻ ሳይሆን ለቤተሰቡ ትልቅ ሰዎች እንድንሆን እንድንማር ትፈልግ ነበረ። መማር ዋጋ እንዳለው እንደሚያሳድግ ትነግረን ነበረ። So የእሷ ምክር የእሷ ቅርበት በእኔ ህይወት ውስጥ ትልቅ ዋጋ አለው። የነሱ ምክር የነሱ role model መሆን ስኬታማ እንድንሆን አድርጎናል ብዬ ነው የምወስደው። ስለዚህ መማር ስለነበረብኝ ማታ ማታ high school ማትሪክ ለመውሰድ experience ም ላርግ ዩኒቨርሲቲም ስገባ ብዬ፣ ምክንያቱም መማረው ቀን አይደለም ማታ ነው። ተማርኩኝ ከልጆች ጋር ሆኜ፣ ያው ከኔ እኩያ የሆኑ ሰዎችም ነበሩ ልጆችም ነበሩ የሚማሩና experience አደረኩኝ። ያኔ ቅዱስ 5 ዓመት ሆኖታል፣ ትምህርት ጀምሯል። እኔ ትምህርት ስጀምር እሷ ቅድም እንዳለችሽ TMS ዲፕሎማ ይዛለች። ከዛ ያንተ ተራ ነው ተማር ተባልኩኝ ማለት ነው እና commerce join አረኩኝ በ95 ዓመተ ምህረት። Commerce join አድርጌ ከ3 ዓመት በኋላ የመጀመሪያ ዲፕሎማ ያዝኩኝ። ከዛ ቀጥዬ እዛው ዲግሪ ያዝኩ። ከዛ ደግሞ ለልጆችም እድል ሰጠሁኝና ሁለተኛ ዲግሪንም ተምሬያለሁኝና እንግዲህ ይሄ ሁሉ ሊሆን የሚችለው ጥሩ ድጋፍ ሲኖር ነው። የማይቻል ነገር የለም። እድሜያችን ከፍ ያለ ቢሆንም፣ ልጆች ብንወልድም ልጆች ብናስተምርም በህይወት ውስጥ ደግሞ የሚያስፈልጉ ነገሮች አሉ። ቤት መስራት አለ፣ ንብረት ማፍራት አለ። ቢኖርም ሁሉንም ነገር ለማድረግ መመካከሩ፣ መተሳሰቡ፣ አቅዶ ያንን ተግባራዊ ማድረጉ፣ መስማማቱ፣ ቅድሚያ ለሚሰጠው ነገር ቅድሚያ መስጠቱ ከመመካከር ጋር የሚመጣ ነው። ልጆቻችን ሲወለዱ በየ6 ዓመቱ ነው የተወለዱት። የእድሜ gap ኣቸው 6 ዓመት ነው። ቅዱስ እንግዲህ ትምህርት ከጀመረ በኋላ አሁን ሁለተኛ ልጅ ያስፈልገናል ብለን ዲቦራ ስትመጣ ጊዜዋን ጠብቃ ነው። ነብዩም እንደዚሁ።
ተነጋግራችሁ ነው፣ አጋጣሚ አይደለም።
በመስማማት ነው። ምክንያቱም ቅዱስ ተወልዶ የኛ ደሞዝ በጣም ትንሽ ነው። እኔ 800 ብር አካባቢ ነው ደሞዜ፣ እሷ 600 ብር ደሞዝተኛ ነው የነበረችው። ሁለት ቦታ ተከፋፍለን ነው የምንኖር የነበረው። እኔ እዛ ስኖር ቤት ኪራይ አለኝ፣ እሷም ደግሞ አነስተኛ ቤት ተከራይታለች። So ቻሌንጁ ብዙ ነው። ግን በዚህ ሁሉ ውስጥ ደግሞ በማህበር ተደራጅተን ቤት ለመስራት ጀምረናል። እየተበደርንም ምንም እያለን እየተማርን ልጆች እያስተማርን ከባንክ ተበድረን ቤት እየሰራን ነው እያደግን የመጣ ነው። እና የሰው ልጅ ከሞከረ፣ ከጣረ፣ ከተመካከረ፣ ከተግባባ፣ ቅድሚያ ለሚሰጠው ነገር ቅድሚያ እየሰጠ የሚሄድ ከሆነ ያድጋል። አሁን በዚህ ዘመን ከባድ ነው ለወጣቶች። የቤት ኪራይ ዋጋ በጣም ከፍ ብሏል። ቤት መስራት ይቻላል ወይ ብሎ ሲታሰብ ትልቅ ዳገት ነው የሚሆነው። ግን በዚህ ሁኔታ ውስጥም የሰው ልጅ ከጣረ የማይሳካ ነገር የለም፣ ይሳካል ሁሉም ነገር። የመጀመሪያውን step ሲጀመር ታምኖ move ማድረግ ይቻላል እና በመመካከር ሊሆን ይችላል። ለትዳር ገንዘብ መሰረት አይደለም፣ ያስፈልጋል፣ ይጠቅማል። ንብረት መሰረት አይደለም፣ ያስፈልጋል። በእርግጥ ለትዳር መግባባቱ ካለ ከመጀመሪያ እያደገ እያደገ ነው የሚሄደው እና የኔና እሷ ምክክር የነበረው አብረን እናድጋለን ነው ንግግራችን የነበረው። በህይወታችን አብረን እናድጋለን፣ እንለወጣለን፣ ተስፋ ነበረን። እሷም ጎበዝ ናት። የእውነት ለመናገር እሷ ባትሆን ኖሮ እኔስ ለወጥ ነበር ወይ፣ አሁን ስሆን ነበር ወይ? ያው የእግዚአብሔር ቃል መልካም ሴት ለባሏ ዘውድ ናት። ሰው ለእኔ መልካምነቷ በህይወቴ ተገልጧል። ለመለወጤም ለማደጌም በዚህ ሁኔታ ለመኖራችንም ዋና መሰረቷ ከእግዚአብሔር በታች እሷ ነች። ያው ሚስት ያገኘ በረከት አገኘ አይደል የሚባለው?
እውነት ነው።
የበረከቴ ምንጭ ከእሷና ልጆቼ ሲመጡ ነው።
ከጠንካራ ወንድ ጀርባ ጠንካራ ሴት አለች እንደሚባለው ማለት ነው።
ልጅ ማሳደግ በጣም ከባድ ነው። በተለይ አዲስ አበባ ውስጥ በጣም ይከብዳል። በሰራተኛ ነው ልጅ የምታሳድጊው እና ልጅ ጥለሽ ስራ ውለሽ ከእንደገና ደግሞ ትምህርት ቤት አምሽተሽ መምጣት በጣም ከባድ ነው። ግን የዛሬን ክብደት ሳይሆን ወደፊት የሚሆነውን አሁን የምንኖረውን ኑሮ እንግዲህ እግዚአብሔር ያንን ቀን አይቶ እኛንም አበርትቶናል። በጣም ከባድ ነው። ያንን ሁሉ ለማለፍ ግን ጥንካሬ በጣም ይፈልጋል። መማር ግድ ነው። ሰው ተምሮ ከተወዳድሮ ሰርቶ እዚህ ደረጃ ላይ መድረስ ይቻላል። እኛ በህይወታችን ያየነው ስለሆነ በጣም ከባድ ነው፣ ግን ማለፍ ይቻላል። እሱም በጣም ለፍቷል። እዚህ ደረጃ ላይ ለመድረስ በጣም ለፍቷል። ትምህርት ይወዳል። Social life ኡ በጣም ሰፊ ነው። ሁሉንም ሰው ማስደሰት ይፈልጋል። እኔ ደግሞ ማለት gap መስጠት አለብህ ብለን እንከራከር ነበረ እና ግን መልካም ነው ያደረገው። አሁን ሳየው ስለበሰልኩም ነው መሰለኝ ሳየው አሁን በጣም እኔ ከሱ በጣም የተማርኩት ነገር አለ። ሰውን መውደድ፣ ሰውን እንደ ራስ አድርጎ የሰውን ችግር እንደ ራስ አድርጎ መውሰድ እኔ ከዳዊት ተምሬያለሁ። ደግሞም ጠቅሞኛል። No የምላቸው ነገሮች ብዙ ነበሩ። ለካ ዋጋ አለው። እሱ ድሮ የጠቀማቸው፣ ድሮ ያደረገላቸው፣ support ያደረጋቸው ሰዎች ዛሬ እኛን support ያደርጉናል። ስለዚህ ይሄ መልካምነቱን ከሱ የተቀበልኩት ነው።
ዳዊት፣ ባንቺ አንደበት እስኪ ባልነቱን ግለጩ እስኪ። ምን አይነት ባል ነው?
እንደ ወንድም የማማከረው፣ እንደ ባል የማፈቅረው፣ የልጆቼ አባት እና መልካም ሰው ነው። እና ሰው ሁሉ ሲያገባ እየመረጠ እንደ ዳዊት ቢያገባ ደስ ይለኛል።
በህይወታችሁ ውስጥ ግን መማር፣ ልጆች ማሳደግ፣ ስራ መስራት አይከብድም?
ይሄ ህይወት እንደዚህ ሆኖ እንዲቆም የዳዊት ቤተሰቦች በተለይ እናቱ፣ የኔም ጓደኞች፣ ቤተሰቦቼ ያደረጉት ነገር መልካም ነው። ሲመክሩንም ተመክረን፣ ሲገስጹንም ተገስጸን፣ በዚህ መንገድ አትሂዱ፣ በዚህ በኩል ሂዱ ሲሉን ምክር ሰምተን የሚሆነውን ተቀብለን የማይሆነውን ደግሞ reject አድርገን እዚህ ደረጃ ላይ ደርሰናል።
በመካከላችሁ አለመግባባት በሚፈጠሩበት ጊዜ እንዴት ነው የምትፈቷቸው? እስኪ በሁለታችሁ መካከል።
ግጭት የለም አይባልም። በጣም ብዙ ግጭቶች አሉ። በጣም የተካረርንባቸውም ግን እኔ በጣም እጮሃለሁ። ዳዊት ደግሞ በጣም መሬት ነው፣ እንትን አይልም፣ አያጋግልም። እኔ ለፍልፌ ለፍልፌ ወይም ጮኬ ጮኬ ምንድን ነው በቃ ስልችት እስከሚለኝ ድረስ ለፍልፌ እሱ ምንም አይመስለውም እና በእንደዚህ ሁኔታ ይፈታል። 25 ዓመት ስንኖር ማለት ነው መልካም ሁሉ ነገር smooth ነው ማለት አይደለም። በጣም ብዙ ነገሮች አሉ፣ ብዙ ግጭቶች አሉ፣ ብዙ ተግዳሮቶች አሉ። ያንን ሁሉ እሱ በሚቆጣ ጊዜ እኔም አንዳንዴ ሰከን እያልኩ፣ እኔ በምጮህ ጊዜ more እኔ በምጮህ ጊዜ ደግሞ እሱ በጣም በጣም ሰከን በማለት ነው ያሳለፍነው እንጂ ሳንጋጭበት የቀረንበት ወይም ደግሞ ሁሉ ነገር አልጋ ባልጋ አልነበረም። በጣም ብዙ ችግሮች ነበሩ። ችግሮቹን ግን ከቤታችን አያልፍም። Even ልጆቻችን አይሰሙም። አንዳንድ ጊዜ እኔ ግልፍ ብዬ ለቅዱስ አማክረው ይሆናል አንዳንድ ነገር እንደው አዎ፣ እንደ ኩያዬም ስለማየው ዲቦራን ደግሞ ሳላመሰግናትም አላልፈው።
የመጀመሪያ ልጅም ስለሆነ።
እኔ ልቆጣት ልመክራት ብዬ እሷ በልጣ እኔን አፌን አስከፍታኝ የምንለያይባቸው ጊዜዎች አሉ። እና ዲቦራ ማለት በጣም ቁም ነገር ያላት አዋቂ ልጅ ናት። በጣም ብዙ ጊዜ ተግሳጽ አበዛለሁ እኔ እሷ ላይ፣ ያው ሴትም ስለሆነች የምትሄድበትን መንገድ መምራት ስላለብኝም እነግራታለሁ። ግን በልጣኝ ነው የምትገኘው። እና የአሁን ልጆች ደግሞ especially ዲቦራ በጣም ከፍ ያለ እንትን አለኝ።
ጋብቻ ሁለት ሰው አንድ የሚሆንበት ተቋም አይደለ? ሁለትነት ይገለጻል። ምናልባት እኔ መልካም ነው ብዬ ያሰብኩት ነገር እሷን ላያስደስታት ይችላል። እሷ ያሰበችው ነገር ላያስደስተኝ ይችላል። የምናከናውነው ነገር የሚያጋጭ ነገር አለው። እኔ እንግዲህ ከእድገቴም ብዙ ግጭት አልወድም። ብዙ መናገርም ክፉ መናገርም አልፈልግም። እሷ እንዳለችሽ በትንሽ ነገር ትቆጣለች። ስትቆጣ understand ለማድረግ እሞክራለሁኝ። ቶሎ የምትረግብበትን ነገር እፈልጋለሁ። ከዛ ቁጣ መውጣት ስላለባት ተቆጣች ብዬ አልፎ አልፎ አሉ ኃይለ ቃል የምንነጋገርበት ነገር ግን ወዲያው እውነት ለመናገር ሰው ጣልቃ ሳይገባ፣ ሶስተኛ ሰው ጣልቃ ሳይገባ እግዚአብሔርን መካከል አድርገን ወደ ጓዳችን ገብተን እናወራለን፣ እንመካከራለን። አንዳንዴ የማንቀበላቸው ነገሮች ሊሆኑ ይችላሉ። ግን እሷም ትተዋለች፣ እኔም ትተዋለች። መሸናነፍ ከሌለ ትዳር አይቆምም። ጥፋት እንኳን መሆኑ ማላምንበት እንኳን ነገር ሆኖ እውነት ለመናገር የምተወው ጊዜ አለኝ። 4 ዓመት በጓደኝነት ቆይተናል፣ በእጮኝነት ቆይተናል። ያኔ ላይ ትልቁን ነገር ሰርተናል፣
በደንብ ተዋውቃችሁበታል።
ተዋውቀናል።
እሷ እኔን በደንብ እንድታውቀኝ፣ የኔን ፍላጎት ምን እንደሆነ እንድታውቅ ለማድረግ ሞክሬያለሁ። የማልፈልገውን ነገር እንድታውቅ አድርጌያለሁ። ከጓደኞቿ እንድትነጠል ወደ እኔ ጋር እንድትጠጋ አድርጌያለሁ። እኔንም ያስተወችኝ ነገር ብዙ አለ፣ ብዙ የተማማርንበት ነገር አለና እሱም በተወሰነ percent አግዞናል። ግን አሁንም ነገም ከነገ ወዲያም አለመግባባቶች ሊኖሩ ይችላሉ። በመነጋገር ግን መፍታት፣ በማሳለፍ መፍታት ይቻላል። አንዴ ነገር ካለፈ በኋላ እኮ እንደው ጸብ የሚያነሳውም ሰው ቢሆን ይገባዋል ጸብ የሚያደርገው ነገር እና በመነጋገር እንፈታለን በተቻለ።
ቅዱስ እንግዲህ የመጀመሪያ ልጅ ነህ። ስለ ትዳራቸው፣ ስለ እናንተ፣ ስለ ልጆቻቸው ብዙ ነገር ሲሉ ነበረ። አባትና ልጅ፣ እናትና ልጆች ያላችሁ ቤት ውስጥ ያላችሁ ፍቅር፣ መተሳሰብ፣ መረዳዳት ምንድን ነው የሚመስለው?
በደንብ መተሳሰብ፣ መረዳዳት፣ መቻቻል አለ ብዬ አስባለሁኝ። ትንሽ እንዲያውም እኔ class ምናምን እንትን ስለሚለኝ ብዙ family ነገር ውስጥ በደንብ እንትን አልልም። ግን ሌሎቹ ግን በደንብ በቃ የትክክለኛ የእናት የልጅ የአባት የልጅ connection አለን እኛ ቤት ውስጥ። እኔ የምፈልገውን ግን እናገራለሁ፣ ከኔ የሚጠብቁትን በግልጽ ይናገራሉ ምናምን።
ትምህርታችሁ ላይ ያላቸው ትኩረት ምንድን ነው የሚመስለው? ትምህርታችሁ ላይ ጥሩ ውጤት እንድታመጡ፣ ጥሩ ስነ ምግባር ያላችሁ ዜጎች እንድትሆኑ እንደ እናት አባት፣ እንደ ቤተሰብ የሚመክሩት የሚያደርጉት ነገር ምንድን ነው የሚመስለው?
ሙሉ ቤተሰቡ ለትምህርት ትንሽ ጠንከር ያለ እንትን ስላለው በትምህርት ቀልድ አያውቁም። እያንዳንዱ grade ላይ እያንዳንዱ ነገር ላይ strictly ነው የታለፍነው። ጸባይ ከተባለ ግን እኛ እነሱን እናያለን። And then ሌላ እንዳለሽ ሰፋ ያለ ቤተሰብ ነው ያለን። ያሳደጉንም ብዙ ናቸው። አሁን እኔ ላይ ያለው ስለ ራሴ ሳወራልሽ ከእናትና ከአባቴ በስተቀር ሌላ ብዙ ማያቸው ሰዎች አሉ። ከኔ እድሜ እኩልም ያሉ ከኔ እድሜ በላይም ያሉ ምናምን እነሱን ስለማያቸው ጸባያችን ወይም ጸባዬ ከእነሱ የመጣ ነው ብዬ አስባለሁ። ትምህርት ላይ ያለው ነገር ግን ያው strictly follow ስለሚያደርጉን እና strict ም ስለሆኑ ቀልድም ስለማያውቁ በቃ ከተቀጣን የምንቀጣው በትምህርት case ስለሆነ እንደዛ ጠበቅ አድርገው ይዘውን ነው ማለት ነው።
እንደው ማን ነው ኃይለኛ ከሁለታቸው?
እሷ ትጫዋለች። እሷም እሱም ትላልቅ case ኦችን ያወራኛል እንደ ትልቅ ልጅ እና ልጅ ሆኜ ጀምሮ፣ ልጅ ሆኜ ማለት ትንሽ ከፍ ካልኩ ጊዜ ጀምሮ ያማክረኛል እና እኔ ሀሳቤን ነግረውና ግን በጭንቅላቴ question አደርጋለሁ። የምር value ያደርገዋል የኔ መልስ ምናምን እላለሁ። ከዛ በኋላ ግን አርጎት ወይ ያለው ወይ እንደ big deal ከማሚ ጋር ተነጋግሮበት ያለው ምናምን ያው እናወራለን።
ሁለቱንም ወዳችኋለሁ።
ትምህርት ጎበዝ እንድትሆን አባትህ ምንድን ነው የሚመክርህ? እስኪ ንገረኝ።
ያው አባቴ ብዙ ጊዜ የሚመክረኝ ከኔ የተሻለ ሁኑ ነው የሚለን። ከኔ የተሻለ ኑሮ፣ ከኔ የተሻለ እውቀት ይኑራችሁ፣ ሁላችንን ሶስታችንንም እንደዛ ነው የሚለን።
እናቴንም አባቴንም በጣም ወዳቸዋለሁ፣ በጣም አከብራቸዋለሁ። እና እኔ ማለት ራሴን ማወቅ ከጀመርኩ ጀምሮ አስተዳደጋቸው እግዚአብሔርን እንድፈራ፣ ታላላቆቼን እንዳከብር፣ በትምህርቴ ጎበዝ እንድሆን፣ social life ኤ ጥሩ እንዲሆን አድርገው ነው ያሳደጉኝ። እና የኔ ህይወት ወደፊትም ጥሩ ደረጃ ላይ ስደርስ አስተዋጽኦ ያላቸው በትልቁ እናትና አባቶቼ ናቸው። እና ከሰው ጋር በጣም እንድቀራረብ፣ ከሰው ጋር ተስማምቼ እንድኖርና ሰዎችን እንድወድ፣ ሰዎችም ደግሞ እንዲወዱኝ፣ ሰዎች እኔ እንዲወዱኝ እኔ ነኝ አይደለም መጀመሪያ እነሱን ወድጃቸው ሳከብራቸው ሰው የሚያከብሩኝ። እና የእነሱ መጀመሪያ እኔን ማስተማር፣ እኔን ከሰው ጋር ማቀራረብ አስተምረውኛል። ከሰው ጋር interact ማድረግን አስተምረውኛል። እናቴም አባቴም ከኛ የሚጠብቁትን ነገር በግልጽ ይናገራሉ። እኛም ምንም ሳንፈራ ነው የምንናገረው የምንፈልገውን ነገር። ምንም ያህል ትልቅ ነገር ቢሆን ትንሽም ነገር ቢኖር በግልጽነት ነው የምናወራው። እኔ የምፈልገውን ነገር እነሱ የሚፈልጉትን ነገር በግልጽ ነው የምናወራው። ማሚ በጣም ትቆጣለች። ማለት ትዕግስት ብዙ የላ ማለት ትዕግስተኛ አይደለችም። የሆነ ነገር ጥፋት ስናጠፋም እሱም ሲያጠፋ እኛም ስናጠፋም ቶሎ ነው የምትቆጣው፣ ቶሎ ትበሳጫለች። እና አባቴ ግን ቶሎ ይታገሳል፣ ማለት በጣም ይታገሳል። እኛም ስናጠፋ ቶሎ ከመቆጣት ይልቅ በትዕግስት እንትን ያስተምረናል። እና እሷ ስትቆጣ ተረጋጊ እንጂ እንደዚህ ብቻ እሷን አረጋግቶ ከዛ እኛን ይመክረናል። እና እኛን ሲመክሩ አንድ ላይ ነው የሚመክሩት። እና በቃ በጣም የሚዋደዱት፣ በጣም የሚከባበሩት። እና እኛ እዚህ ለመድረስ አንዱ ብቻ አይደለም፣ አባቴ ወይ ብቻ አይደለም፣ ወይ ደግሞ እናቴ ብቻ አይደለችም፣ ሁለቱም ናቸው።
ከእናትሽ የወሰድሽው የምታየው ጥሩ ነገር ምንድን ነው?
እናቴ በጣም ቁጥብ ነች። ማለት ከሰዎች ጋር በምን ያህል ደረጃ መቀራረብ እንዳለባት ታውቃለች። እናቴ ማለት በጣም ጠንካራ ሴት ነች። በጣም ጠንካራ ነች ማለት ምንም ነገር አይበግራትም። ምንም። እና እግዚአብሔር በጣም በጣም ትፈራዋለች። በጣም ነው የምትወደው እግዚአብሔርን እና ከእሷ እግዚአብሔርን መፍራትን ተምሬያለሁ። እናቴ በምንም ነገር ስትመክረኝ በእግዚአብሔር ቃል ነው የምትመክረኝ። ቃል እያጣቀሰች ነው የምትነግረኝ። እና እናቴ ይሄን ሁሉ ጊዜ ትነግረኛለች። ሁሉም ነገር በጊዜ ይሆናል ትለኛለች። እና ከሰዎች ጋርም more እንድቀራረብ፣ ከሰዎች ጋር ግልጽ እንደሆን፣ ከሰዎች ጋር ተግባብቼ እንድኖር ምሳሌ የምትሆነኝ እናቴ ነች።
ባለቤቷ የሚያውቃት ካገባት በኋላ ነው። እኔ ግን ሳያገባት ነው ማውቃት። ትንሽ ሆና ማለት ነው። በጣም ጨዋታ የምትወድ ልጅ ነች። ሳቂታ ነች። ቤት ውስጥ እንኳን የተሰጣትን ነገር እንግዲህ ልጅነቷን ነው፣ ወደ ቁም ነገር ከመምጣቷ በፊት አንድ ስራ ጀምራ ከወንዶች ጋር ኳስ ነው የምትጫወተው። ለቁም ነገር ከደረሰች በኋላ ግን totally ተለወጠች። ቤተሰብ አክባሪ ነች። ቤተሰብ በጣም የሚወዳት ልጅ ነች። ለቤተሰብ አሳቢ ነች። ከዛ በኋላም ደግሞ በክብር አግብታ ወጣች እና ቤተሰባችን ቦታ ስፍራ የሚሰጣት ነች። Still ነው ማለት ነው። እናታችን አሁን በህይወት የለችም። ስትመርቃት ስትባርካት ነው የኖረችው እና የእናቷ ምርቃት ይመስለኛል ለዚህም ቀን ያደረሳት እና በጣም እጅግ ትወዳት ነበር። እና አለም ዘውድ አሁንም ደግሞ ካደገች በኋላ አሁን በስራም ካለች በኋላ በቤተሰባችን ስፍራ ያላት ልጅ ነች። የምንወዳት ልጅ ነች። ቁም ነገረኛ ነች። ይሄን ካልኩኝ ወደ አማቼ ስመጣ የብረት መዝጊያ ሳይሆን የአልማዝ መዝጊያ ነው። በእድሜ እኔ ብዙ በልጠውም በቁም ነገር ግን ይበልጠናል ሁላችንም። የእኔን 10 ታላቆች ጋር አብሮ ይውላል። ቁም ነገር ይበልጣቸዋል እሱ። ልጆቻቸው በጣም ስርዓት ያላቸው ናቸው። በጣም ስርዓት ያላቸው የማያሳፍሩ፣ የትም ብትወስጃቸው የሚያኮሩሽ ናቸው። ከዚህ ቤተሰብ የምንወስደው ምንድን ነው? ሁሉም ነገር በፍሬው ነው የሚታወቀው። ስለዚህ እነዚህ ቤተሰቦች ልጆቻቸውን በስርዓት በማሳደጋቸው፣ በእግዚአብሔር መንገድ በማሳደጋቸው፣ ልጅህን በመንገድ ምራው በሸመገለም ጊዜ ፈቀቅ አይልም ነው የሚለው። እንደዚህ ነው ያው የእግዚአብሔር ቃል። ስለዚህ ልጆቻቸውን እነሱ በሚፈልጉት መንገድ እየቀረጿቸው ናቸው። ስለዚህ ውጤታቸውንም እያዩ ነው። እና ያኛው ትንሹ አሁን የተናገረው ትልቅ ነገር ነው። የአባቱ መጨረሻ የእሱ መጀመሪያ ነው። ከእኔ ብለጡ ነው ያላቸው። አባትየው ማስተርስ ቢኖረው ልጁ መጀመሪያው ማስተርስ ነው ማለት ነው፣ ከዛ በላይ ነው። ስለዚህ ልጆቹ ላይ የሚከቱባቸው ነገር መልካም ነገር ነው የሚከቱባቸው። ስለዚህ ውጤታማ ይሆናሉ። መልካም ትውልድ አፍርተዋል። በዚህ ሊመሰገኑ ይገባሉ እላለሁ።
እነሱም ዛሬ ትዳር ይዞ ልጆች ወልዶ፣ ማለት የእሱ ልጆች የኔ ልጆች ናቸው። በማየው ነገር እገስጻቸዋለሁ፣ ልክ እንደ ራሴ ልጆች ማለት ነው። በቃ ክፉን በመልካም እያሸነፍን፣ ግጭት የለም አይባልም፣ ብንጋጭም በይቅርታ እንደገና ነገራችንን እየቀጠልን እግዚአብሔር እየረዳን ይሄው አለን። እነሱም ዛሬ 25 ዓመታቸውን ማክበር ቀላል አይደለም።
በማህበራዊ ህይወቱ ከሁሉም ከአካባቢ ህብረተሰብ፣ ከማንኛውም ከስራ ባልደረቦች ጋርም ያለው ቀረቤታ በጣም ግንኙነቱ በጣም ጠንካራ ጠንካራ ነው እና የሆነ መፍትሄ እንኳን ሲፈልጉ በቀጥታ እስቲ ዳዊትን እስቲ እናማክረው ነው የሚሉት በየትኛውም በሄደበት ቦታ። እና አርአያነታቸው መልካም ቤተሰብ ናቸው። ልጆችን በፍቅር ነው እንትን የሚያደርጉት፣ ነጻነት ይሰጣሉ። በነጻነት ልጆች እንዲያድጉ ነው የሚፈልጉት እና ያም ደግሞ ውጤቱም ያው እየታየ ነው። ጥሩ ደረጃ ነው ያሉት። መልካም ቤተሰብ እንደሆነ።
በትምህርት አቅጣጫ የሄዱበትን መንገድ ሳስብ እግዚአብሔር በጣም ስለረዳቸው እግዚአብሔርን ዛሬም እጅግ አድርጌ አመሰግናለሁ። ልጆቻቸው ያው እንግዲህ በደንብ ነው የምናውቃቸው። ያው በቤተሰብ ደረጃ አብረን ነው የኖርነው ማለት ይቻላል። በጣም ተራርቀን አይደለም፣ በጣም ቅርብ ነበርን። ስለዚህ ሲወለዱም እድገታቸውንም እናያለን።
እና በጣም የሚያስደንቁ ነገሮች ያሏቸው በዚህ ሁኔታ ማደጋቸው ለሀገርም እንደገናም ደግሞ ለምድራችንም ትልቅ አስተዋጽኦ እንደሚኖራቸው ማሰብ እችላለሁ። ምሳሌ የሚሆኑ ቤተሰቦች ናቸው ብዬ አስባለሁ። ልጆች ሆነው እንደተጋቡ ሲያወሩን ነበረ። አንዳንድ ጊዜ ያው የጎደለ ነገር ማለት አሁንም ጀምረነው ኖሮንም ብዙ ጉድለት የሚታይበት ነገር ውስጥ ጉድለት አስበን ከዚህ ነገር ርቀን የምንወስዳቸው እርምጃዎች አንዳንድ ጊዜ አስቸጋሪ ሁኔታዎች ሰዎች ሲወድቁ እናያለን። ስለዚህ በዚህ ውስጥ በጋራ የሚሰራው ነገር ውጤታማ እንደሚያደርግ በዚህ ቤተሰብ ማየት ይቻላል።
17 ዓመት ያህል በጉርብትና አብራችሁ አሳልፋችኋል። ጉርብትናቸው እንዴት ነው?
እንደምታውቁት የከተማ በተለይ የአዲስ አበባ ኑሮ ከክፍለ ሀገር ለሚመጣ ሰው ይከብዳል። ብዙ ሰው ግለኝነት የሚበዛበት፣ በር የሚዘጋበት ህይወት ነው አኗኗሩ አሁን ያለውና እነሱ ሲመጡ የእነሱ ቤት አይዘጋም፣ የሰውን ቤት አያዘጉም። እንደዛ አይነት ነገር የለም እና በጣም መታደል ነበረ ከነሱ ጋር መኖር። ዳዊቴ ማለት ኃላፊነት ያንቺ ጉዳይ የሆነን ነገር ኃላፊነት መቼ እንደሰጠሽው ሳታውቂው ኃላፊነቱን ፈጽሞ የሆነ ነገር ተደርጎ የሰጠሽውን ጉዳይ ሳታስታውሺ ጨርሶ የሚመጣ ሰው፣ በጣም በሰው ጉዳይ ውስጥ ጥልቅ ሆኖ የሚገባ ሰው ነው። አለም ዘውድ ደግሞ በጣም የሚገርም ብዙ ሰው የማያየው ግን የሚደንቅ ተፈጥሮ አላት። ትናገራለች እንደፈለገች፣ በድንገት ነው የምትናገረው። ተናግራ ግን ደቂቃ አትቆይም። ልቧ በጣም ንጹሕ የሆነ ሰው የተናገረችው ነገር አስከፍቶሽ እንደሆነ መገመት አትችልም። ወዲያው ነው የምትረሳው፣ እንደ ትንሽ ልጅ። እንደዛ አይነት ልብ ብዙ አይገኝም። እና የዳዊቴ መቻል እንግዲህ ክፍት ነው ስልሽ በብዙ ነገር ቡናም እየጠጣን ያለ ሊሆን ይችላል የምንነጋገረው። ድንገት የእሱ መቀዝቀዝ የእሷ ደግሞ እንደፈቀደች እንደተፈቀደላት እንደ ልቧ ነው የምታወራው በማንኛውም ሁኔታና ይሄንን አቻችሎ የሚኖሩ በጣም ደስ የሚሉ ጎረቤቶች በእውነት የማይገኝ አይነት ያሉ ሰዎችን በህይወት ማግኘት በእውነት እንደ ልዩ በረከት ነው የማስበው። እንዲህ አይነት ሰዎች ናቸው። ብዙ ሰው በትዳር ስንሆንም ወይም በጓደኝነትም ሰው ስንቀበል ያ ሰው የኔም ባህሪ እንዲወስድ ነው የምንፈልገው፣ የምንጫ ነው። So ያ መመሳሰል እንዲመጣ ወይ እኔ እሱ ላይ ተጽዕኖ ማድረግ ወይ ያኛው ሰው በእኔ ተጽዕኖ አድርጎ መቅረጽ ነው የምንፈልገው። እንደዛ አይደሉም። የሚገርመው እሷም እንዳለችው እንደዛ የምትናገርም ከሆነች እንደ ተናጋሪነቷ፣ ዳዊትም እንደ መቀዝቀዙ የአንዳቸውን አንዳቸው ተፈጥሮ እንዲ shape አድርጎ ለማምጣት ሳይሆን እንዳሉ ነው የተቀበሉት። ይሄ ነው ይመስለኛል። ማለት ሁሌ አዲስ ነው ግንኙነት፣ በጊዜ ሂደት አለ አይደለም፣ ህይወት ራሱን የቻለ ነገር የሚለውጠው አለ። በእነሱ እንደዛ አይደሉም። እድሜያቸው ቢጨምርም እንግዲህ ከመነሻው ሲጋቡ ባላቅም ባሉት ቀን በኖሩት ሂደት ሁሉ የሚገርም አይነት ግንኙነት አላቸውና እሱን እኔ ራሴ ተምሬያለሁ ከነሱ። እኔ እንዳልኩት ወይ እኔ እንደምፈልገው ይሁን አይደለም። ማለት ቅድም እንዳለችው ዳዊቴ በጣም ብዙ የሰው ጉዳይ ወስደዋል። በጣም ብዙ፣ ምክንያቱም ፈልጎት አይመስለኝም፣ ተፈጥሮ ነው። So የአንዱን ሰው ችግር ከመጠን አልፎ ይገባል። ያ ሲሆን እቤት ውስጥ የሚፈለግበት ሰዓት ላይ ላይኖር ይችላል። የሆነ ጉዳይ ወይ አርግ ተብሎ ሌላ ጉዳይ ላይ ሆኖ ይሆናል። እሱ ያበሳጫታል እና እሱ እንድትረዳ ያንን እንድትቀበል ሆኗል። አሁን በሂደትም ተለውጦ አይቻለሁ። እሱን ለምን እንዲህ አልሆነም የለም። አሁን እሱ በቃ ዳዊት እንዲህ ነው፣ so እንዳለ ተቀብለዋለች። እሱም አለም ዘውድ እንዲህ ናት። ስለዚህ እስክትቀዘቅዝም እየተቆጥታም ከሆነ እስኪያልፍ እኔ ዝም ልበል ነው የሚለው እንጂ ልለውጣት እንደዛ አይነት እንትን የለም። እና ማንነቱን እንዳለ መቀበል ህይወትን፣ ግንኙነትን እንደሚያሻሽል ጥሩ አድርጎ እንደሚሄድ አይቻለሁ በእነሱ። እውነት ልጆቻቸው ደግሞ በእውነት በቃ እኔ የእነሱ ልጆች ናቸው ማለት አልችልም። በጣም ለሁሉ ሰው ፍቅር ያላቸው፣ ሁሉንም እንደ ወላጅ የሚያዩ የሚገርሙ ናቸው በእውነት። እግዚአብሔር አምላክ እንደው አሁንም መጨረሻችሁ ትልቅ ቦታ ደርሶ እንደገና በደስታ በበረከት የምናየው ይሁን። ረጅም እድሜ ያድላችሁ እግዚአብሔር።
ይህም ቤተሰብ በእውነት ለመግለጽ ቃላት ያጥሩኛል እና በአጠቃላይ ይሄ ቤተሰብ ሙሉ ለሙሉ የፍቅር ቤተሰቦች ናቸው ብል ምንም ማጋነን አይሆንም። የዘሩትና ያጨዱት ሙሉ ሰው ናቸው። በጣም የፍቅር ቤተሰብ ናቸው። ሌላው በተጨማሪ ከልጆቼ የማለያት ሁል ጊዜ አብራኝ ብትሆን የምፈልገው ሁሌ የምናፍቃት ዲቦዬ በጣም እወድሻለሁ እና በጣም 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 የፍቅር ቤተሰብ ናቸው። አመሰግናችኋለሁ። እንኳን ለዚህ ያበቃችሁ።
ሁልጊዜ እለዋለሁኝ፣ አይደለም ለተዛመደ ጓደኛ ላደረገ ጓደኛ ያደረጉህ እንኳን እድለኞች ናቸው ነው የምለው። እና ምንም በቃ ቃላት የለኝም። እጅግ የተባረከ ደስ የሚል እውነተኛ ዘመድ ነውና ያው እንደተባለው የምናየው ነው መልኩን፣ ቤታቸውንም ልጆቻቸውንም የምናየው ነው። ወደኋላ ብዙ ብንል ብዙ እንላለን። እንኳን ለ25ኛው ዓመት እግዚአብሔር አደረሳችሁ፣ እንኳን ደስ ያላችሁ ነው የምለው።
እነሱ ሲጋቡም ነበርኩኝ። በጣም በሚያስደስት ሁኔታ ነበር ጋብቻቸው የነበረው እና የእሱ እና የእሷ ቤተሰቦች እና አለም ዘውድም በጣም ጥሩ ልጅ ሳያት እንዲያው አለ አይደለ፣ አንዳንድ ጊዜ ጋብቻ ፊት አያደርግም። እውነቴን ነው የምላችሁ። የእነሱን ጋብቻ ግን ሳይ የሚያስቀና ጋብቻ ነው። እንደዚህ አይነት ጋብቻ ብዙ አይገኝም፣ ጥቂት ነው። ለዚህ ይሄን ሁኔታ ሳይ በጣም ነው የተደሰትኩት። እንዲያውም ከሱም አልፌ ከእሷ ቤተሰቦች ጋር ሁሉ መግባባት ጀመርኩኝ። እሷ ቤተሰቦች ራሱ ለነሱም እሱ ለነሱ ከእሷ የበለጠ እንዲያውም ልጅ ነው የሚመስለው፣ የእነሱ ቤት ልጅ ነው የሚመስለው። እና በእውነቱ በጣም ዳዊት የተከበረ ልጅ ነው። በጣም ለሰው ያለው concern ኡ፣ ለሰው ያለው ፍቅር፣ ለሰው ያለው ልዩ ቦታ እንዳለው በእውነቱ በጣም ነው እንትን የምለው። እና በአካባቢ ሰው ሲቸገር ዝም አይልም፣ ጠጋ ብሎ ያዳምጣል። በተለይ ማዳመጥ ላይ በጣም እኔ ደስ ይለኛል። ሰው ሰውን ሲያዳምጥ ከዛ በኋላ ስለ መፍትሄ ይሄዳል። እና አካባቢ ላይ ብዙ ልጆች አሉ። እሱ ከአካባቢው ላይ ራሱ የተለየ ልጅ የሚያደርገው እሱ የአባቱ ይሰሩበት የነበረ ድርጅት ያው አውራ ጎዳና ድርጅት እዛ አካባቢ ብዙ ልጆች ያደጉ ልጆች አሉ። እዛ አካባቢ ከነሱ ጋራ በጣም እንትን አለው፣ በጣም attachment ኡ የጠበቀ ነው። እና ልጆቹ አንድ ነገር ሲቸገሩ ቶሎ ብሎ ይሄዳል፣ እኔንም ያማክረኛል። ጤናም ችግር ሲሆን ወደ እኔ እስኪ ምን እናርግ ይለኛል።
በቤተሰባችሁ ውስጥ የቤተሰብ ጊዜ የምትሉት ነገር አላችሁ?
አዎ፣ ቤታችን ውስጥ አለን። ማታ ማታ የምንሰበሰብበት ጊዜ አለ። አንዳንድ ጊዜ ደግሞ በዲቦራ አስገዳጅነት ስብሰባ፣ ግምገማ የሚባል ነገር አለ። ከጊዜው ጋር ተያይዞ ግምገማ የሚባል ነገር አለ። እንገመገማለን።
ከቤተሰብም ጋር ቢሆን፣ ከጎረቤቶችም ጋር ቢሆን፣ ከጓደኞችም ጋር፣ ከስራ ባልደረቦቼ ጋር፣ ትምህርት ቤት በነበረ ጊዜ ከትምህርት ጓደኞቼ ጋር ጊዜ ወስዳለሁ። So ጊዜ እከለክላለሁኝ ለእሷ። So የእናቴም ጉዳይ፣ የእህቶቼ ጉዳይ፣ የወንድሜ ጉዳይ፣ የጓደኞቼ ጉዳይ ጉዳይ ነው። ስለዚህ ጊዜ የማልሰጥባቸው ጊዜያቶች አሉና አንድ የማልረሳው ነገር እናቴ ጤና ችግር ገጥሟት ብዙ ጊዜን እሷ ጋር ነው ማሳልፈው። ስራ ጠዋት ወጣለሁ፣ ማታ ትምህርት ቤት አመሻለሁ። እሷ ጋር መሄድ አለብኝ። ሰፈሬ በጣም ሩቅ ነው፣ ትራንስፖርት ችግር አለ። አምሽቼ 4 ሰዓት 5 ሰዓት ቤት ልገባ እችላለሁ። በአደገኛ ሁኔታ በጨለማ ሄጄ ማለት ነው። አልፎ አልፎም ደግሞ ሲመሽ አድራለሁ እና ጊዜ አልሰጣቸውም። በተለይ ቅዱስ እያደገ ነው፣ ዲቦራ ሕፃን ነች፣ እሷ ደግሞ ትፈልገኛለች ምናምንና የመጋጫ ምክንያት ሆኗልና አንዴ አምሽቼ ስመጣ understand አላረገችኝም እና ተቆጣችኝ፣ ተነጫነጨች። እንደዚህ understand ለማድረግ ሞከርኩኝ፣ ግን ኃይለ ቃል ልጆቹ እንዲሰሙ አልፈለግኩም። በተለይ ቅዱስ ወጣሁ። ወጥቼ ብቻዬን ቁጭ ብዬ አለቀስኩኝ። መጣች። የት ነው የምትሄደው? አይ ቁጭ ብላ አለቀሰች አብራኝ። አልተረዳሽኝም። እናቴ በነገራችን ላይ በጣም ነው የምትወዳት። ብዙ ጊዜ አይዋደዱም ይባላል አይደል? ይባላል። እናቴ እኔን ያክል ትፈልጋታለች እሷን እንደ አንድ እንደ ልጆቿ ነው የምትቆጥራትና ሰው እሷን ምናልባት እንግዲህ እዚሁ በልጆች ፊትም በወገኖች ፊትም መናገር እፈልጋለሁ፣ ይቅርታም ጠይቃለሁ። የሚቆጨኝ ነገር ብዙ ጊዜ አልሰጠዋትም። ጊዜን ትፈልጋለች፣ ግን ብዙ ጊዜ አልሰጠውም። ይሄ ልጆቼንም ጊዜ ማለት ነው። ማህበራዊ ግንኙነት ብዙ ጊዜ ስለሚወስደውና
የጊዜ ክፍተት ነበር።
የጊዜ ክፍተት ነበረ። ሁሉንም ነገር ቅድሚያ ከኔ ቤተሰብ ይልቅ አበዛ ነበር ይመስለኛል። የቤተሰብ ጉዳይና የጓደኛ ጉዳይ።
ማህበራዊ ኃላፊነታችሁን እንዴት ነው የምትወጡት?
የክፍለ ሀገር ሰው ልጅ ሲያድግ ወላጅ ብቻ አይደለም የሚያሳድገው፣ እኛም በዛ ውስጥ ነው ያደግነው እና የአባታችን ምክር ያው ለሰው ታዘዙ፣ ሰው ውደዱ የሚል ነገር ነበረውና እኔ ከልጅነቴ ወንድ ልጅ ለሌላቸው ልጆች ወንድ ልጅ ነበርኩኝ። እምታዘዝ የምሮጥ ልጅ ነበርኩኝ። ሰው ከዛ የተነሳ የሚወደኝ ነበረ። ያ መሰለኝ የሚያድገው እንግዲህ ከልጅነት የነበረው ነገር እያደገ መጥቶ የሰው ነገር ለእኔ concern ኤ ነው። ልጆች ሆነን በዓል ችቦ ስንሰራ ለእኛ ቤት ብቻ አይደለም የምንሰራው። እኔና ወንድሜ አብረን እንሄዳለን፣ ችቦ እንለቅማለን። ግን ወንድ ልጅ ለሌላቸው ሁሉ ችቦ እናደርሳለን እና ያ ማህበራዊ ግንኙነት እንግዲህ እያደግንም ስንሄድ ወርሰነዋል። እኔ ብቻዬን መኖር አልችልም። የሰዎችን ነገር እንደኔ አድርጌ እወስዳለሁ። የኔን ጉዳይ ሰዎች ይወስዱታል። ሄጄ አንድ ጓደኛዬ ጋር እንዲህ አድርግ ብዬ የምጠይቅ ከሆነ በድፍረት ነው የምናገረው። ምንም አጥቼ የማውቀው ነገር የለም ከሰው። ሰው ለሰው ጥሩ ነው። ሰው ማህበራዊ ግንኙነት ግድ ያስፈልጋል። የሰው ልጅ በየትኛውም ሁኔታ ውስጥ ቢሆን የሚያስተምር ነገር አለው። ምናልባት እኔ ከራሴ ሕይወት ስናገር ለወጣቶች በጥቂቱ የእኛን share አድርገናል ያለፍንበትን ነገርና ወደ ትዳር የሚገቡ ወጣቶች material ም ባያዩ አስቀድሞ ራሳቸውን መጀመሪያ ማወቅ፣ የሚፈልጉትን ማወቅ፣ ምን አይነት የትዳር ጓደኛ ሊኖራቸው እንደሚገባ ማሰብ፣ ምናልባት የትዳር ጓደኛ መረጣ ላይ በራስ ብቻ ማንነትን አማክሎ ሳይሆን በቤተሰብ ውስጥም ተቀባይነት ሊኖረው ይችላል። በማህበረሰቡ ውስጥ ተቀባይነት ያለው ነው ወይ? ያለውን የማህበራዊ መስተጋብር ወይንም ባህሉንም ሊጠብቅ ይችላል ወይ? ምክንያቱም አንዳንዴ በአጭር ጊዜ ትውውቅ ምንም ችግር አይገጥመንም በሚል በሚኖር ጊዜያዊ ፍቅር ይጋባና ሰው ወደ ፍቺ ይሄዳል። ወደ አለመግባባት ቶሎ ይመጣል። ብዙ ነው ከተማችን ውስጥ የምናየው ታሪክና ይሄ ሁሉ ሊመጣ የሚችለው መጀመሪያ ራስን ካለማወቅ ነው የሚመጣው። ራስን አውቆ የሚቀጥለውን ህይወትን ደግሞ መምራት ያስፈልጋል። ምናልባት ለትዳር material ብዙ አይደለም። እኛ ምንም አልነበረንም ስንጋባ። በእርግጥ ትክክል ነው እያልኩኝ አይደለም፣ ግን የሰው ልጅ ከሰራ ለማደግ አብሮ በአብሮነት በመተሳሰብ የሚሰራ ከሆነ ማደግና መሻገር ይችላል። ምናልባት እኛ ብዙ በትምህርት አልገፋንም። እንደውም ገፍተን ቢሆን ኖሮ ሌላም ደረጃ ላይ በደረስን ነበረ። ግን ልጅ እያሳደግን ለመማር ሞክረናል፣ ለመቀየር ራሳችን ሞክረናል እና ሰው ከትንሽ ነገር ተነስቶ ትልቅ ደረጃ ላይ መድረስ ይቻላል። እኛም ገና አላበቃንም። ልጆቻችንን ብዙ ጊዜ የምለው ይሄንን ነው። እኔ ትዳር ይዤ እናንተን ወልጄ እማር ነበረ። እናንተ ማድረግ ያለባችሁ እኔ ጋር ክፍተት ስለነበረ ነው ያ። እናንተ ግን ማድረግ ያለባችሁ አስቀድማችሁ ወደ ትምህርታችሁ ቅድሚያ ለምትሰጡት ነገር ቅድሚያ ስጡ። እሱ ትምህርታችሁ ነው፣ ስራችሁ ትምህርታችሁ ነው። ከዛ በኋላ ሌላው ነገር እየተከተለ እየተከተለ ይመጣል። አባታችን የሚመክረን ነገር ነበረ፣ ገንዘብ አትውደዱ ይለን ነበረ። ገንዘብ መውደድ በራሱ ያጠፋል። ሰው ገንዘብ ፈልጎ ወደ ሌላ ነገር ውስጥም ይገባልና ገንዘብ ተከትሎ የሚመጣ ነገር ነው። ንብረት ተከትሎ የሚመጣ ነገር ነው። ህይወት ተከትሎ ተከታትሎ የሚመጣ ከእግዚአብሔር ዘንድ የሚጨመርም በረከት ነውና ቅድሚያ ለትምህርታችሁ እላለሁኝ፣ ከኔ የተሻላችሁ ሁኑ እላለሁ እና እኔ ከውስጤም እንግዲህ role model የማደርጋቸውም ሰዎች ከቤተሰቦች የወረስኩት ነገር ሆኖ እየገረመኝ ነበረ። ሰው አሁን ስለ እኔ ሲናገር በዚህ ልክ ነኝ ወይ ብዬ ውስጤ ላይ ነበረ። ምናልባት ሰው feel ላያደርገው ይችል ይሆናል። እኔ ግን ውስጤ እንዲህ ነበር እንዴ እስክል ድረስ አድርሶኛል። እና ምናልባት ሰው መሆን ዋና ነገሩ ለሰው ማሰብ፣ ለሰው መሆን፣ የተሻለ ነገር ለመሆን ጥረት ማድረግ፣ ለመለወጥ ጥረት ማድረግ፣ ሰውን መውደድ ነው ብዬ አስባለሁኝ። እና ወጣቶች ባካችሁን ሰው ውደዱ፣ ለመለወጥ ጥረት አድርጉ። ከትንሽ ነገር ተነስቶ ሰው መሆን ይቻላል። በትዳር መቆየት ይቻላል። በትዳር ለመቆየት መቻቻል የመጀመሪያው ነገር ነው። ማሳለፍ ዋና ትኩረት ልናደርግበት የሚገባው ነገር ነው። ቃል ሲገባ እንዲሁ ዝም ብሎ አይደለም፣ ቃላችንን መጠበቅ ያስፈልጋልና ለቃል መኖር በጣም ያስፈልጋል።
ተመልካቻችን ከአቶ ዳዊት ደምሌ ቤተሰብ ጋር ያደረግኩት ቆይታ የተከታተላችሁትን ይመስል ነበረ። በዛሬው ፕሮግራማችን ጥሩ ትምህርት፣ ጥሩ ተሞክሮ እንዳገኛችሁ ተስፋ አደርጋለሁ። ሳምንት ሌላ ጥሩ ተሞክሮ ያላቸው ቤተሰቦች ጋር ጠብቃችኋለሁ። እስከ ሳምንት በያላችሁበት መልካም ጊዜ ይሁንላችሁ።